በአማራ ክልል በአሸባሪው ትህነግ ዘረፋና ውድመት የተዳከመውን ኢንቨስትመንት ለማነቃቃት የፌዴራል መንግስት ተቋማት የተቀናጀ ድጋፍና እገዛ እንዲያደርጉ ነው የክልሉ ኢንቨስትመንት ቢሮ የጠየቀው። ቢሮው ለኢዜአ በሰጠው ማብራሪያ በክልሉ የነበረው የተሻለ የኢንቨስትመንት እንቅስቃሴ በአሸባሪው ትህነግ ወረራ ወቅት ክፉኛ መጎዳቱን አስታውሶ በዚህም የክልሉ ኢንቨስትመንት እስካሁንም አለማገገሙን ጠቅሶ ይባስ በመዳከሙ መፍትሄ ያሻዋል ብሏል።
በተፈጠረው ጦርነት ምክንያት ክልላችን በኢንቨስትመንት በጣም እየደከመ ብቻ ሳይሆን እየደቀቀ የመጣበት ሁኔታ ነው ያለው። አንድ ወራሪው ኃይል በፈጠረው ችግር ብዙ የኢንቨስትመንት ቦታዎቻችን ወድመዋል። ባለሀብቶችም ትተውን ወጥተዋል። ሁለተኛ ጦርነት ባልደረሰባቸው ቦታዎችም አካባቢ የስነ ልቦና ችግር ነገ የሚሆነውን ባለማወቅ ብዙ ኢንቨስትመንቶች የተቋረጡበት የቆሙበት ሁኔታ ነው ያለ። ባለሀብቶች ፍሰትም ያው ከሞላ ጎደል የውጩ ኢንቨስትመንት የቆመበት፣ ሀገራዊ ኢንቨስተሩም ወደ ክልሉ ለመግባት frustration የፈጠረበት የሚሆነውን ባለማወቁ ችግር ላይ ነው ያለ ነው።
የክልሉ መንግስት ዘርፉን ለማነቃቃት እየሰራ ይገኛል ያሉት የክልሉ ኢንቨስትመንት ቢሮ የአዲስ አበባ ማስተባበሪያ ኃላፊ ያየህ አዲስ የተወሰኑ ባለሀብቶች በራሳቸው ተነሳሽነት ጭምር ወደ ስራ ለመግባት በጥረት ላይ መሆናቸውን ገልጸዋል። ለአብነትም ከ3000 በላይ ሰራተኞች ለነበሩት የኮምቦልቻ ኢንዱስትሪ ፓርክ በቂ ድጋፍ ባለመደረጉ አሁን ላይ ወደ ስራ የገባው በዝቅተኛ አቅሙ እንደሆነ ተናግረዋል። የደረሰውን ውድመት መልሶ ለመገንባትና የኢንቨስትመንቱን ፍሰት ለማሻሻል የሚመለከታቸው የፌዴራል ተቋማት የሚጠበቅባቸውን ድጋፍ ለማቅረብ ዘግይተዋል ይላሉ። በአገልግሎት አሰጣጥ ችግር ጥናቶች አልተጠናቀቁም በሚል ሰበብና በተደረሱ የተቋማት መግባባት ላይ ፈጥኖ ወደ ተግባር ላለመግባት ችግር መሆኑንም ጠቅሰዋል።
እነዚህ የወደሙ ኢንቨስትመንቶችን፣ ኢንዱስትሪዎችን መልሶ ለመገንባት ጥረቶች የተጀመሩ ቢሆንም ግን በሚጠበቀው ደረጃ ፍጥነቱ በጣም የተቀዛቀዘ በመሆኑ አሁንም በሚገባው ደረጃ ችግሩን ለመቅረፍ ገብተናል ማለት አንችልም። አገልግሎት አሰጣጣችንም ከዚሁ ጋር ተያይዞ መመሪያ ደንቦችን ቶሎ በደረሰው ችግር ልክ ፈጥኖ በመፍታት በኩል አሁንም ችግር አለብን። እስካሁን ድረስ ጥናቶች አልተጠናቀቁም ይባላል። በተግባባነው ልክ በፌዴራልና በክልል ደረጃ ኮንፈረንሶችን፣ ምክክር መድረኮችን በተደጋጋሚ አድርገናል። ግን በተግባባንባቸው ልክ ፈጥኖ መሄድ የለም።
በተለይም በምስራቁ ቀጠና የነበሩ የኢንዱስትሪ መለዋወጫዎች፣ ምርቶችና ማሽነሪዎች እንዲሁም ሌሎች ቁሳቁሶቻቸው በአሸባሪው ትህነግ በመዘረፋቸው ፋብሪካዎችን ለመደገፍ ትልቅ ስራ ይጠይቃል ነው ያሉት። በምስራቅ የክልሉ አካባቢ የነበሩ ፋብሪካዎች ከደረሰው ሁሉን አቀፍ ውድመት ባሻገር ሌሎች ፋብሪካዎችን የኮምቦልቻ ጉምሩክን ጨምሮ በጉዞ ላይ የነበሩ ግብአቶቻቸው መዘረፋቸውን ተናግረዋል። የክልሉ መንግስት ከባለሀብቶች ጋር በመነጋገር የተለየ አሰራር ፈጥሮ ወደ ስራ እንዲገቡ እያበረታታ ቢሆንም ኢንቨስተሮችን ወደ ስራ ለማስገባት ግን ብቻውን መሸፈን እንደማይችል ተናግረዋል።
ሌሎች ድጋፍ ሰጪ ሚኒስቴር መስሪያ ቤቶች በጣም መፍጠን አለባቸው፣ በጣም መደገፍ አለባቸው። በወደምነው ልክ ክልሉ በተጎዳው ልክ ብድር መቅረብ፣ ምንዛሬ ማግኘት አለባቸው። ማሽነሪያቸው ተዘርፏል፣ spare part ኣቸው ተወስዷል፣ ምርታቸው ተወስዷል፣ የነበሩ የስራ ቁሳቁሶቻቸው ተዘርፈዋል። በተለይ በምስራቁ ቀጠና እነዚህም ማሟላት ይጠይቃል። ጦርነት ባልነበረበት አካባቢም ከወደብ ላይ ተነስተው እዛ የሚተከሉ ማሽኖቻቸው ተወስደዋል። ለእነዚያ ማካካሻ የሚሆን ብድር ማግኘትን፣ እጃቸው ላይ ያሉትን ተሎ ፈጥነው ሽጠው መሳሪያዎችን የጎደሉትን አምጥተው ወደ ስራ መግባት ይጠበቅባቸዋል። ስለዚህ እነዚህን የስነ ልቦና ጫና ድጋፍ ካላደረግን ኢንቨስተሩ በቅርብ ይገባል ብሎ መጠበቅ ትልቅ ጉዳት ያመጣል።
ክልሉ በመሬት አቅርቦትና አገልግሎት ረገድ ኃላፊነቱን መከወን ቢችልም በጦርነቱ የወደሙ ፋብሪካዎችን ወደ ስራ ለማስገባት ከውጭ ለሚገቡ ቁሳቁሶች የውጭ ምንዛሪ አቅርቦት፣ ብድርና ሌሎች ድጋፎችን እንደሚፈልጉ ገልጸዋል።